يا عظيم الجناب.
በቁርአን ላይ አላህ ስብሓነሁ ወተዓላ የጀነት ሰዎችን ባህሪ ይናገራል። ወከዛሊክ የእሳት ሰዎችን ባህሪን አላሁ ስብሓነሁ ወተዓላ ይናገራል። ቁርአንን አይተን ከሆነ ብዙ ቦታ ላይ ማለት ነው። አላሁ ዐዘ ወጀል የዝኩር ሲፋት አህሊል ጀና ወከዛሊክ አላሁ ዐዘ ወጀል የዝኩሩ ሲፋት አህሊ ናር። እኔ ቁርአን ላይ አላሁ ስብሓነሁ ወተዓላ የጀነት ሰዎች ባህሪ ምን አይነት እንደሆነ ይነግረናል። የእሳት ሰዎችንም ባህሪ አላህ ይናገራል። ያ የሆነው የጀነት ሰዎችን ባህሪ አውቀን ያንን ባህሪያቸውን እኛም ልንላበሰው፣ የእሳት ሰዎችን ባህሪ አውቀን ደግሞ ያንን ባህሪ እንድንርቀው ከነዛ ሰዎች ላለመሆን ማለት ነው።
دين الذي هو عصمة.
የጀነት ሰዎች ጀነት ላይ ሆነው የሚያገኙት የሆነው ኒዕማ ይበላለጣል። አህለል ጀና ይበላለጣሉ ደረጃቸው በጀነት ደረጃ ማለት ነው። እኛ ምድር ላይ ሆነን ሰማይ ላይ ያለውን ኮከብ እንደምናየው እንደዛው ይተያያሉ ማለት ነው። ጀነት ሰዎች ባህሪያቸው ይህ እንደሆነ አላህ ይናገረናል ማለት ነው። ወሊመን ኻፈ መቃመ ረቢሂ ጀነታን። የነዛ ጀነቶች ደግሞ ውስጣቸው ላይ ያለው ነገር ምንድን ነው የሚለውን ያው በቁርአኑ አያት ላይ አላህ ሱብሓነሁ ወተዓላ ተናገረ ማለት ነው። ግን ይበላለጣሉ። አንደኛው የዘሃብ ነው፣ ሌላኛው የፊዳ ነው ማለት ነው። መጀመሪያይቷን ጀነት ወይም ደግሞ ትልቅ ስራ የሰሩ በጣም ታጋይ የሆኑ ሰዎችን የሚያገኙት የሆነውን ነዒም ከተናገረ በኋላ አላህ ወረድ ብሎ ወሚን ዱኒሂማ ጀነታን ይላል አላህ። ከዛ በታች ደግሞ ሁለት ጀነቶች አሉ አለ። የመጀመሪያዎቹ ጀነቶች ላይና በኋላ ላይ የተጠቀሱ የሆኑ ጀነቶች ላይ ያለውን ነዒም አላሁ ስብሓነሁ ወተዓላ ገልጾታል፣ በይኖታል ማለት ግን ይለያያል፣ ይበላለጣል። ግን ሁለቱም ግን የተዘጋጁት ለማን ነው? አላህን ስብሓነሁ ወተዓላን ለሚፈሩት ነው ማለት ነው። لقوله تعالى ولمن خاف مقام ربه جنتان። إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول المولى جل في علاه في كتابه الكريم: وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. الله سبحانه وتعالى በተከበረ በሆነ ቃሉ ይህንን ይላል። كما سمعنا هذه الآية في قراءة الإمام في صلاة المغرب، أي أننا ماذا قريب عهد بها. الله سبحانه وتعالى በዚህ በተከበረ በሆነ ቃሉ ይህንን ይለናል። وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. في هذه الآية ذكر الله سبحانه وتعالى صفات أهل الجنة. በዚህ አያት ላይ አላህ ስብሓነሁ ወተዓላ የጀነት ሰዎች ባህሪያቸው ምን አይነት እንደሆነ ነው አላህ የተናገረው። በቁርአን ላይ አላህ Subhanahu Wa Ta'ala የጀነት ሰዎችን ባህሪ ይናገራል። ወከዛሊክ የእሳት ሰዎችን ባህሪን አላህ Subhanahu Wa Ta'ala ይናገራል። ቁርአንን አይተን ከሆነ ብዙ ቦታ ላይ ማለት ነው አላሁ ዐዘ ወጀል የዝኩር ሲፋት አህል الጀነة وكذلك الله عز وجل يذكر صفات أهل النار، وهذا من أجل أنك تعرف ماذا صفات أهل الجنة وتتخلق بها، وتعرف صفات أهل النار وتتجنبها. جنة لا የጀነት እኔ ቁርአን ላይ አላሁ ስብሓነሁ ወተዓላ የጀነት ሰዎች ባህሪ ምን አይነት እንደሆነ ይነግረናል። የእሳት ሰዎችንም ባህሪ አላህ ይናገራል። ያ የሆነው የጀነት ሰዎችን ባህሪ አውቀን ያንን ባህሪያቸውን እኛም ልንላበሰው ነው። የእሳት ሰዎችን ባህሪ አውቀን ደግሞ ያንን ባህሪ እንድንርቀው ከነዛ ሰዎች ላለመሆን ማለት ነው። ወሀከዛ አይደን ቁርአንን አስተውለን አስተንትነን ከሆነ ስለ ጀነት ሰዎች ከተናገረ ስለ እሳት ሰዎች አላህ ይናገራል። ወይም ስለ እሳት ሰዎችም ከተናገረ አላሁ ስብሓነሁ ወተዓላ ስለ ጀነት ሰዎችም ይናገራል። من أجل أن تكون ماذا بين الخوف وبين الرجاء። የእሳት ሰዎች ነዑዙ ቢላሂ ሚነ ናር ናም የሚያጋጥማቸው የሆነውን አደጋ፣ ቅጣት፣ ዕቁባ፣ ነካል ከተናገረ አላሁ ስብሓነሁ ወተዓላ የጀነት ሰዎች ደግሞ የሚያገኙት የሆነውን ነዒምን አላህ ይናገራል። ያን ያሉበት የሚያገኙት የሆነውን ጸጋ ማለት ነው። وهذا من أجل أن يكون العبد بين الرجاء وبين الخوف، برجاءنا بخوف መሃል እንዲሆን። إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። አላህ ስብሓነሁ ወተዓላ ይህንን ነው ያለው። ስለ ደጋግ ባሮች ስለ ነቢያቶቹ ሲናገር ኸውፍና ረጃ እንደነበራቸው አላህ ይናገራል። ኢነሁም ካኑ ዩሳሪዑነ ፊል ኸይራት፣ እነሱ በኸይር ነገር ላይ ይሽቀዳደሙ ነበር አለ። በኸይር ነገር ተሽቀዳዳሚ ናቸው። ወየድዑነና እኛን ደግሞ ይለምኑን ነበረ ይላል አላህ። እኛን ይገዙን ነበር። ወየድዑነና ረገበን ወረሀባ አይ ራጊቢን ወራሂቢን፣ እኛ ጋር ያለውን ኒዕማን እኛ ጋር ያለውን ጸጋ ተስፋ የሚያደርጉ ሆነው ወከዛሊክ እኛ ጋር ካለው ቅጣት የሚፈሩ ሆነው ይላል አላህ። አይ አነሁም ማዛ ጀመዑ በይነ አልኸውፊ ወበይነ አረጃ። ፈሊዛሊከ አላህ ስብሓነሁ ወተዓላ ስለ ጀነት ሰዎች ባህሪ ከተናገረ ቁርአኑ ላይ ያንን ባህሪ መላበስ አለብን። ኢዛ ኩንተ ቱሪድ አን ተኩነ ሚን አህሊል ጀነ نعم، فالذي يريد الجنة عليه ماذا أن يعمل بأعمال أهل الجنة። የጀነት ሰዎችን ስራን አውቆ ያንን ስራ መስራት ይኖርበታል ማለት ነው። ምክንያቱም ጀነት መግባት ያንቺን ለሙሚን አላህ Subhanahu Wa Ta'ala ያዘጋጃት የሆነችዋን ሀገር ጀነትን ሊገባ የሚችለው አንድ ሰው በስራው ነው። ወይን ካን ስራው ብቻ በቂ ባይሆንም በአላህ Subhanahu Wa Ta'ala ረህመት የተሸፈነ ሆኖ ጀነትን የሚገባ ቢሆንም ላኪን አዕማሉሁ ሰበብ፣ የሚሰራው ስራ ግን ጀነት ለመግባቱ ምክንያት። فلذلك الله عز وجل يقول في كتابه الكريم وتلك الجنة التي أورثتموها بما كنتم تعملون። ያ ጀነት እናንተ እንድትወርሱት የተደረጋችሁት የሆነው በስራችሁ ነው ይላል አላህ Subhanahu Wa Ta'ala። وقال سبحانه وتعالى والذين آمنوا وعملوا الصالحات لا نكلف نفسا إلا وسعها أولئك أصحاب الجنة هم فيها خالدون።
ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق قال تعالى بعدها ماذا؟ ونودوا أن تلكم الجنة أورثتموها بما كنتم تعملون። ይጠራሉ የጀነት ሰዎች፣ ተጣሪ ይጠራቸዋል ማለት ነው። ይህ አሁን ያላችሁበትን ኒዕማ ያገኛችሁት በሰራችሁት ስራ ነው። لذلك الجنة تحتاج إلى ماذا؟ إلى عمل، إلى عمل ስራ ያስፈልጋል። ስራ መስራት፣ የጀነት ሰዎች የሚሰሩትን ስራ መስራት፣ አህሉል ጀና በእነሱ ባህሪ አንተ መታነጽ ጀነት ለመግባት ሰበብ ነው። ያ አብደላህ ጠይብ፣ እዚህ አያት ላይ አላህ Subhanahu Wa Ta'ala ከጀነት ሰዎች ባህሪ የተናገረው ምንድን ነው? ቃለ ተዓላ ወአማ መን ኻፈ መቃመ ረቢህ፣ አላህ ፊት እቆማለሁ ብሎ የፈራ የሆነ ሰው ይላል አላህ። ይሄ እንግዲህ የጀነት ሰው ባህሪ ነው። ወአማ መን ኻፈ መቃመ ረቢህ أنه يخاف وقوفه بين يدي الله عز وجل። ያው አላህ Subhanahu Wa Ta'ala ፊት ሲቆም አንድ ሰው የሚቆመው ልብስ ለብሶ አይደለም፣ ጫማ ያለው ሆኖ አይደለም፣ ወይነማ በባዶ እግሩ ወከዛሊከ ልብስ የሌለው ሆኖ። ቃለ ዓለይሂ ሰላቱ ወሰላም ኢነኩም ትሕሸሩነ ኢለላሂ ሑፋተን ዑራተን ጉርላ። እናንተ አላህ Subhanahu Wa Ta'ala ፊት ተቀስቅሳችሁ ከቀብራችሁ ወጥታችሁ ትቀርባላችሁ አለ። በምን አይነት መልኩ? ሑፋተን ጫማ የሌላችሁ ሆናችሁ አለ። ሑፋተን ገይር ሙንተዒሊን ወላ ሙተኸፊፊን፣ ኒዓል ኺፋፍ ያለበሱ ሆነው ማለት ዑራተን ያኒ ልብስ የሌላቸው ሆነው፣ ወከዛሊከ ጉርለን ያልተገረዙ ሆነው ማለት ነው። ከማ በዳእና አወለ ኸልቂን ኑዒዱሁ ወዐደን ዐለይና ኢና ኩና ፋዒሊን። መጀመሪያ ሲፈጠር ከእናቱ ሆድ በወጣበት አይነት መልኩ አላህም Subhanahu Wa Ta'ala ፊት ይቀርባል ማለት ነው። ኢዘን አላህ ፊት እቆማለሁ፣ አላህ ፊት እቀርባለሁ ብሎ የፈራ የሆነ ሰው ኻፈ መቃመ ረቢህ ወነሃ ነፍሰ ዐኒል ሀዋ፣ ነፍስያውን ከስሜቷ ያገዳት፣ ለነፍስያው ያኔ የምትፈልገውን ነገር ልቅ ያላደረገላት ማለት ነፍስያውን የሚተሳሰባት ሙሐሰባ ያደረገ የሆነ ፈኢነል ጀነተ ሂየል መእዋ፣ ጀነት የዛ ሰው መኖሪያው ነው አለ አላሁ Subhanahu Wa Ta'ala። ማእዋ هذا الإنسان هي الجنة. كم ذكر الله عز وجل إذن في هذه الآية من صفات أهل الجنة؟ ሁለት ነገር ነው አላህ እዚህ ቦታ ላይ የተናገረው ማለት ነው። كم يمر علينا تمر علينا مثل هذه الآيات፣ ስንትና ስንት ጊዜ ይህን የቁርአን አያ እንሰማው ይሆናል يا اخوان። ስንትና ስንት ጊዜ ደግሞ ይህንን የቁርአን አያ እንቀራው ይሆናል። كم مرة تتلو مثل هذه الآية تمر بك؟ كم مرة ربما سمعتها من قارئ من تال، لكن ምን ያህል ግን ተአሙል አድርገናል? ምን ያህል እነዚህ ባህሪያቶች ላይ ተአሙል እናደርጋለን? ምን ያህልስ በዚህ ነገር ላይ እኛ ራሳችን እንታነጽበታለን? ይሄ እያንዳንዱ ሰው ራሱን የሚጠይቅበት የሆነ ጉዳይ ነው ማለት ነው። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ አኒል ሀዋ፣ እነዚህ ሁለት ነገራቶች ማለት ፈኢነል ጀነተ ሂየል መእዋ። ይህ አላህ ፊት መቅረብ ናም ሙእሚኖች በጣም የሚያሳስባቸው የሆነ ጉዳይ ነው። እጅግ በጣም የሚያጨናንቃቸው የሆነ ማለት ነው። አላህ Subhanahu Wa Ta'ala ጀነትን ያዘጋጀው አላህን ለሚፈሩ ለሆኑ ሰዎች እንደሆነ ذكر هذا الله عز وجل في غير ما آية።
في آيات كثيرة ብዙ ቦታ ላይ አላህ سبحانه وتعالى ይናገራል። خوف من الله سبحانه وتعالى. نعم، قال سبحانه وتعالى في كتابه الكريم: ولمن خاف مقام ربه ماذا جنتان። አላህ ፊት ቆማለሁ ብሎ የፈራ የሆነ ሰው፣ ናም ያ ቀን የሚያሳስበው የሚያስጨንቀው የሆነ ሰው ጀነት ተዘጋጅቶለታል። ሁለት ጀነቶች ይላል አላህ Subhanahu Wa Ta'ala። ያው የጀነት ሰዎች ጀነት ላይ ሆነው የሚያገኙት የሆነው ኒዕማ ይበላለጣል። وإن كانت الجنة فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر إلا أن أهلها يتفاوتون። أهل الجنة ይበላለጣሉ ደረጃቸው በጀነት ደረጃ ማለት ነው። ናም እኛ ምድር ላይ ሆነን ሰማይ ላይ ያለውን ኮከብ እንደምናየው እንደዛው ይተያያሉ ማለት ነው። أهل الجنة. فلذلك في سورة الأعراف، سورة أقصد ماذا الرحمن، في سورة الرحمن የጀነት ሰዎች ባህሪያቸው ይህ እንደሆነ አላህ ይናገረናል ማለት ነው። ወሊመን ኻፈ መቃመ ረቢሂ ጀነታን። የነዛ ጀነቶች ደግሞ ውስጣቸው ላይ ያለው ነገር ምንድን ነው የሚለውን ያው በቁርአኑ አያት ላይ አላህ Subhanahu Wa Ta'ala ተናገረ ማለት ነው። ግን ይበላለጣሉ። አንደኛው የዘሃብ ነው፣ ሌላኛው የፊዳ ነው ማለት ነው። ጀነታኒ نعم من ذهب جنة من ذهب آنيتهما وما فيهما، وجنتان من فضة آنيتهما وما فيهما. فلذلك لما جنة ذكر الجنة يعني መጀመሪያይቷን ጀነት ወይም ደግሞ ትልቅ ስራ የሰሩ በጣም ታጋይ የሆኑ ሰዎችን የሚያገኙት የሆነውን ነዒም ከተናገረ በኋላ አላህ ወረድ ብሎ ወሚን ዱኒሂማ ጀነታን ይላል አላህ። ከዛ በታች ደግሞ ሁለት ጀነቶች አሉ አለ። የመጀመሪያዎቹ ጀነቶች ላይና በኋላ ላይ የተጠቀሱ የሆኑ ጀነቶች ላይ ያለውን ነዒም አላሁ Subhanahu Wa Ta'ala ገልጾታል፣ በይኖታል ማለት ግን ይለያያል፣ ይበላለጣል። ግን ሁለቱም ግን የተዘጋጁት ለማን ነው? አላህን Subhanahu Wa Ta'ala ለሚፈሩት ነው ማለት ነው። ለቀውሊ ተዓላ ወሊመን ኻፈ መቃመ ረቢሂ ጀነታን። نعم إن الذين يخشون ربهم بالغيب لهم مغفرة وأجر كبير إلى الله سبحانه وتعالى። በሩቅ ሆነው አላህን Subhanahu Wa Ta'ala ሳያዩት በርቀት ሆነው አላህን የፈሩ የሆኑ ሰዎች ትልቅ የሆነ አጅር ለነሱ ተዘጋጅቶላቸዋል ማለት አላህ ይናገራል ማለት። فلذلك የጀነት ሰዎች ጀነት ከገቡ በኋላ نسأل الله سبحانه وتعالى من فضله ونسأل الله أن يجعلنا منهم። አንዱ ከሌላው ይጠያየቃሉ ነው ያለው አላህ። ወአቅበለ بعضهم على بعض يتساءلون። አንዱ ሌላው ላይ ኢቅባል አድርጎ እየተያዩ እዛ ጀነት ላይ ይጠያየቃሉ ማለት። በምን ምክንያት ነው እንደው እንደ ሰበብ እዚህ ጀነት ለመግባት የቻልነው፣ ወደ ጀነት እንድንመጣ ያደረገን ነገር ምንድነው እያሉ ማለት ነው። ወአቅበለ بعضهم على بعض يتساءلون قالوا إنا كنا قبل في أهلنا مشفقين። እንደ መጀመሪያ የጠቀሱት ይሄንን ነው። እኛ ዱንያ ላይ እያለን ከቤተሰቦቻችን፣ ከባለቤቶቻችን፣ ከልጆቻችን፣ ወንድሞቻችን፣ እህቶቻችን ጋር አብረን ስንኖር እኛ አላህን Subhanahu Wa Ta'ala እንፈራው ነበር አሉ። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን ኻኢፊን ወጂሊን፣ አላህን እንፈራ ነበር አሉ። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም። አላህ Subhanahu Wa Ta'ala ምናውን ውለታውን እኛ ላይ ዋለልን፣ ኒዕማውን የምንጎናጸፍ ሰዎች አደረገን። ወወቃና ዐዛበ ሰሙም፣ ከጀሃነም ቅጣትም አላህ ጠበቀን ብለው ይላሉ ማለት ነው። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም ኢና ኩና ሚን ቀብሉ ነድዑህ። እኛ አላህን Subhanahu Wa Ta'ala እንገዛ ነበር አሉ። አላህን Subhanahu Wa Ta'ala እንፈራ ነበር ማለት ነው። ኢነሁ ሁወል በሩ ረሒም። ናም አላህ Subhanahu Wa Ta'ala ደግሞ በር ነው፣ ረሒም ነው፣ ሩህሩህ የሆነ ነው። አላህ Subhanahu Wa Ta'ala ለጋሽ የሆነ ነው። እንግዲህ አላህ Subhanahu Wa Ta'ala ጀነትን ወፈቀን፣ ከጀሃነም ቅጣት አላህ Subhanahu Wa Ta'ala እኛን ጠበቀን ብለው ይላሉ ማለት ነው።
والشاهد قوله وأقبل بعضهم على بعض يتساءلون قالوا إنا كنا قبل في أهلنا ماذا مشفقين أي أنهم ماذا خائفون። አላህ سبحانه وتعالى ይፈሩ ነበር ማለት። አንድ ሰው የአላህ سبحانه وتعالى ፍራቻ ቀልቡ ውስጥ ከገባ ጠንከር ያለ ነገር ከሆነ ከዛ በኋላ ያለው ነገሩ ይስተካከላል። ሰዎች እኮ ለወንጀል የሚጋብዛቸው ውስጥ ላይ ያለው ቀልባቸው ላይ ያለው የአላህ ፍራቻ ሲደክም ነው፣ ደካማ ሲሆን ማለት ነው። ጠንካራ በሚሆንበት ሰዓትማ ናም ከወንጀል ያግዳቸዋል። ሐዲስ አብዱላህ ኢብን ዑመር ረዲየላሁ ተዓላ ዐንሁ في الصحيحين في قصة أولئك الثلاثة الذين آواهم المبيت إلى الغار። ረሱል ዓለይሂ ሰላቱ ወሰላም ከኛ በፊት ስለነበሩ ሰዎች ሲናገሩ ሶስት ሰዎች ከቤታቸው ወጥተው ጉዞ ጀመሩ አሉ። ሐዲሱ ረዥም ነው። ከዛ ሲመሽባቸው ሌላ ሪዋያ ላይ እንደመጣው ደግሞ ዝናብ ሲመጣ ሁለቱም ሊሆን ይችላል። ዝናብ መጥቶም መሽቶም ማለት ነው። የሆነ ዋሻ ውስጥ ገቡ። ከዛ ዋሻ ላይ ሲገቡ ትልቅ ድንጋይ መጥቶ ቋጥኝ ድንጋይ መውጫቸውን በሩን ዘጋባቸው ማለት ነው። ፈንሐደረ ሰኽራ ፈሰደት ዐለይሂም ማዛ አልጋር፣ ያንን ጋር ዘጋችባቸው። በዛ ሰዓት እዛ ውስጥ ሆነው ምን ነበር ያሉት? ቃሉ ኢነሁ ላ ዩንጂኩም ሚማ አንቱም ፊህ ኢላ አን ተድዑ ላህ ቢሳሊህ አዕማሊኩም። እዚህ አሁን እናንተ ካላችሁበት ነገር ሊደርስላችሁ ከዚህ ጭንቅ ሊያወጣችሁ የሚችል የሆነ ነገር የለም። አላህን ስብሓነሁ ወተዓላን በኸይር ስራችሁ ተወሱል እያደረጋችሁ አላህን የለመናችሁት ከሆነ እንጂ ማንም ሊደርስላችሁ የሚችልበት ሐል ላይ አይደለም ያላችሁት አሉ ማለት ነው። ፊዕለን እዛ ቦታ ላይ ብትጮህ ማን ሊሰማ ነው? በሩን ድንጋይ ዘግቶታል። ያንን ትልቅ የሆነ ድንጋይ ደግሞ ገፍትረን እናስወግደው ብለው ቢሉ ለመገፍተር የሚታሰብ ነገር አይደለም፣ የማይሆን ነገር ነው። በዛ ሰዓት ሁሉም ለአላህ ብለው የሰሩት የሆነውን ስራ እያስታወሱ ወደ አላህ Subhanahu Wa Ta'ala ተወሱል አደረጉ። ከዛ ጭንቅ አላህ እንዲያወጣቸው ዱዓ አደረጉ ማለት ነው። ከነዛ ውስጥ አንዱ ለወላጆቹ ጥሩ ሰው በመሆኑ ነበረ ተወሱል ያደረገው። ለወላጆቹ ደግ ሰው ነው። ወላጆቹን የሚኻድም፣ ወላጆቹን የሚያስደስት፣ በወላጆቹ ሐቅ ላይ የሚቆም። ያው የወላጅ ሐቅ ማለት አላህ Subhanahu Wa Ta'ala ከራሱ ሐቅ ጋር አያይዞ የጠቀሰው የሆነ ነገር ነው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ማዛ ኢሕሳና ወቢልዋሊደይኒ ኢሕሳና አን እሽኩር ሊ ወሊዋሊደይከ ኢለየ አልመሲር ወተቁላህ አለዚ ተሳአሉነ ቢሂ ወልአርሓም። ስለ አርሓም በሚጠቀስበት ሰዓት መጀመሪያ ረሒም ውስጥ የሚገቡት አባትና እናት ናቸው። በል ዝምድና ወይ በአባትህ ነው ወይ በእናትህ ነው። ዝምድና ሲባል በአጠቃላይ ማለት إما من جهة أبيك وإما من جهة ماذا أمك። فلذلك الله የወላጆችን ሐቅ ከራሱ ሐቅ ጋር አያይዞ ይጠቅሰዋል ማለት ነው። لذلك አንደኛው ለወላጆቹ ጥሩ ደግ ሰው ነበር። አታ የሚታለብ ነገር ራሱ ካለበ ወተት ከማንም በፊት እንዲጠጡ የሚያደርገው ወላጆቹን ነበር። የሆነ ጊዜ ይሄ ልማዱ ነው፣ የተለመደ የሆነ ልማዱ ነው። የሆነ ጊዜ ያኔ ሸጀር ፍለጋ ራቅ ብሎ ሄደ፣ ርቆ ሄደ ማለት ጠለቡ ሸጀር ነአቢያ ጠለቡ ሸጀር። ከዛ እስኪመለስ ድረስ መሸበት። በዛ ላይ ደግሞ እናትና አባቱ ተኝተው ነበር የደረሰባቸው ማለት ነው። ስለተኙ ናም ሊቀሰቅሳቸው አልፈለገም። እነሱ ሳይጠጡ ደግሞ ለልጆቹ ሊያጠጣም አልፈለገም። ያንን የሚታለበውን ነገር አልቦ ወተቱን በእጁ ይዞታል ቀደሁን። በዛ ላይ ልጆቹ ለኛ አጠጣን እያሉ ይጠይቃሉ፣ ይጯጩሃሉ፣ እግሩ አጠገብ ላይ ሆነው ማለት ነው። ወስቢያ የተዳጋውነ እንደ ቀደመያ እነሱንም ሊቀሰቅሳቸው አልፈለገም፣ ከእንቅልፋቸው ሊያቋርጣቸው ማለት ነው። በእንደዛ አይነት ሐል ላይ ሆኖ ነጋበት። በእንደዚህ አይነት ሐል ላይ ሆኖ ሌሊቱ እስኪነጋ ድረስ ማለት ሐታ በረቀ አልፈጅር ሲነጋ ከእንቅልፋቸው ተነስተው ጠጡ። ምን አለ ያ ሰው?
اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه። ይህንን እኔ ያደረኩት ያንተን ፊት ፈልጌ ከሆነ፣ ኢኽላስ ካለኝ እንግዲህ በኢኽላስ ከሆነ የሰራሁት መቼም ታውቀዋለህ አንተ በኢኽላስ ነው የተሰራው ወይስ ኢኽላስ የለውም የሚለው ማለት። በኢኽላስ ከሆነ ይህን ነገር ያደረኩት አሁን ካለንበት ጭንቅ አውጣን ብሎ አለ ማለት። በተወሰነ መልኩ ድንጋዩ ተሰንጥቆ ያኔ አየር የሚያገኙበት የሆነ ነገር ተደረገላቸው። ነገር ግን ሙሉ ለሙሉ መውጣት ግን አይችሉም። ሌላኛው ሁለተኛው ወለዚ አረድና ዚክራ እዚህ ቦታ ላይ ልንጠቅሰው የፈለግነው ከርዕሳችን ጋር ተያያዥነት ያለው ማለት አላህን ሱብሓነሁ ወተዓላን ከመፍራት። ናም አንድ የአጎት ልጅ ነበረችኝ ይላል። ካነት ሊ እብነቷም ወኩንቱ ኡሒቡሃ ከአሸድ ማ ዩሒቡ ሪጃል አኒሳ፣ በጣም ነበረ መወዳት ብሎ አለ ማለት። ፈጠለብቱሃ ሚን ነፍሲሃ አይ አራደ አን የዝኒየ ቢሃ፣ ሐራም በሆነ መልኩ አላህ በማይፈቅደው መልኩ ከእሷ ጋር መገናኘትን ፈለገ ማለት ነው። ነገር ግን ሳሊሕ ሴት ስለነበረች ናም በዛ ነገር ላይ ፈቃደኛ አልሆነችም። ፈቃደኛ ልትሆንለት አልቻለችም ማለት። ብቻ ግን የሆነ ጊዜ ተቸገረች። እና አለመት ቢሃ ማዛ ሰና ሚን السنين ፈለማ አለመት ቢሃ ሰነቱ ሚን السنين አተትሁ፣ ስትቸገር እሱ ጋር መጣች ማለት ነው። እንደዚህ ተሸጋግር ያለው በእኔ ጉዳይ ላይ ልትቆም ትችላለህ ወይ በሚል ማለት። አዎ እኔ ጉዳዩን ላሳካው እችላለሁ፣ ነገር ግን የምፈልገው ነገር ላይ የምትስማሚ ከሆነ ብሎ አላት። በዛን ሰዓት ያው ተሸጋግራ ስለነበር ችግር የለውም ብላ ተስማማች ማለት ነው። ፍላጎቱ ኖሯት ሳይሆን ወይነማ ናም ለችግሯ ማለት ነው። ይሄ ማለት ለችግር ከሆነ ይቻላል ለማለት ተፈልጎ አይደለም። ላኪን ያው እሷ በሰዓቱ የተስማማችበት የነበረው ነገር ነው። ከዛ በኋላ 120 ዲናር ያህል ፈለኩኝ ይላል። አላ አን ቱኸልያ በይኒ ወበይነ ነፍሲሃ፣ 120 ዲናር ፈልጌ አመጣው አምጥቼ ሰጥተዋታል። በእኔና በእሷ መሃል ያለውን ነገር ነፃ እንድታደርግልን የምፈልገውን ነገር እኔ ልፈጽም በዚህ ሸርጥ ማለት ነው። ናም ያንን ተቀበለች። ችግር ደርሶባት ስለነበር ተቸጋግራ ስለነበር ማለት። ቃለ ፈለማ ቀዓድቱ በይነ ሪጅለይሃ፣ እንግዲህ ሰጥቷታል። አሁን የሚፈልገውን ነገር ለመፈጸም በሁለት እግሮቿ መሃል ስቀመጣል። ከማ የጅሊሱ الرجل من المرأة حينما يريد يأتيها። በዛ ሰዓት ምን አይነት ሓል ነበር ያጋጠመው ይህንን ሰው? ቃለ ራአይቱሃ ተጠሪብ፣ ያኔ ስትንቀጠቀጥ አየኋት አለ። ጅስሟ ሲንቀጠቀጥ ማለት ተርተዒድ። ናም ፈቃለ ለሃ ማ ለኪ፣ ምን ሆነሽ ነው? ምን ነው ተስማምተን አይደል? ጨርሰን አይደል? ፈቃለት ለሁ ማዛ ኢኒ አኻፉ ላህ፣ እኔ እኮ አላህን እፈራለሁ አለች። ያው ተቸግራ ነው እንጂ ያ ነገር ውስጧ ፍላጎት ኖሯት አይደለም ማለት። እኔ አላህን እፈራለሁ። ቃለት ለሁ ማዛ ኢተቂላህ ወላ ተፈደል ኻተም ኢላ ቢሐቂህ፣ አላህን ፍራ፣ ይህንን ነገር ሐላል በሆነ መልኩ እንጂ እንዳትቀርቡ፣ በሐቃ በኒካህ ከሆነ እንጂ ይህንን ተግባር መፈጸም የለብም ብላለች ማለት። ስትንቀጠቀጥ ሲያያት ምን ነው ምናምን ብሎ ሲላት እኔ አላህን ሱብሓነሁ ወተዓላ እፈራለሁ አለች። ቃለ ለሃ ማዛ خفتي في الشدة ወላ አኻፉ في الرخاء፣ አንቺ እና ተቸግረሽ እንደዚህ አይነት ሙሲባ ደርሶብሽ በዛ ላይ አላህን ትፈሪያለሽ፣ እኔ ደግሞ አላህ ነገራቶችን ሁሉ አመቻችቶልኝ አላህን አልፈራም እንዴ አለ። እንደዚህ የሆነች ሲያይ ትቷት ፈቁምቱ አንሃ፣ ያኔ ትቻት ቆምኩኝ አለ፣ ተዋት። ወተረክቱ ذهب الذي أعطيتها፣ የሰጠኋት የነበረውንም መልሽ ብዬም አላልኳትም። ምክንያቱም የተስማማ ነው ያን ነገር ለማድረግ ነበረ። እንግዲህ ካላደረኩ መልሽ መልሽ ማለት ይችላል፣ ላኪን መልሽ ብዬም አላልኳትም አለ። ብቻ አላህን ሱብሓነሁ ወተዓላ ፍራ ብላ ስትለኝ አላህን ፈርቼ ነው የተውኳት አለ። اللهم إن كنت فعلت ذلك ابتغاء وجهك فافرج عنا ما نحن فيه። እንደዛ ብላ ስትለኝ እኔ አንተን ፈርቼ ናም ትቼው ከሆነ አሁን ካለንበት ከሆነው ጭንቅ አውጣን ብሎ አለ ማለት ነው።
ሌላ ሶስተኛውም እንደገና ተወሱል አደረገ በሰራው ኸይር ስራ ማለት መጨረሻ ላይ ያ የነበረው ድንጋይ ወጥቶላቸው ተንከባሎ ሄዶ ፈንፈረጀት الصخرة وخرجوا يمشون ወጥተው መሄድ ጀመሩ ማለት። ሻሂድ አላህን ስብሓነሁ ወተዓላ መፍራት አንተ ከወንጀል እንድትርቅ ሰበብ ምክንያት ይሆናል። ናም والنبي عليه الصلاة والسلام ذكر أن الله عز وجل يظل في ظله يوم لا ظل إلا ظله سبعة حديث أبي هريرة صحيحين ላይ መጣው ማለት ሰባት አይነት ሰዎች አሉ ረሱል عليه الصلاة والسلام አላህ በጥላው ስር ያደርጋቸዋል አሉ። سبعة يظلهم الله في ظله يوم لا ظل إلا ظله ከሱ ጥላ ውጪ ሌላ ጥላ በሌለበት በሆነ ቀን ፀሐይ የምትቀርብበት እያንዳንዱ ሰው በላቡ የሚጥለቀለቅበት በሆነው ቀን አላህ በጥላው ያደርጋቸዋል። የዛ ቀን ጭንቅ አያገኛቸውም አሉ ረሱል عليه الصلاة والسلام። ከነዛ ከሰባቱ አላህን ከመፍራት ጋር በተያያዘ ያለው የቱ ነው? ወረጁሉን ደዓቱ امرأة ذات منصب وجمال فقال ماذا إني أخاف الله خوف من الله سبحانه وتعالى። انظر አላህን سبحانه وتعالى መፍራት የጀነት ሰዎች ባህሪ ነው። ወረጁሉን ደዓቱ امرأة ከነዛ ከሰባቱ ማለት አንዷ ትፈልገዋለች ለፋሂሻ ለዚና عياذا بالله። ምን አይነት ሴት ናት? በዛ ላይ ተፈላጊ ያልሆነች ማንም አይፈልጋት ምናምን ላ እንደዛ አይደለም። ጀማል ያላት ውበት ያላት ማለት በዛ ላይ ደግሞ ነሰብ ያላት በዘሯ ራሱ የምትታወቅ ቦታ ያላት ናት። ያም ሆኖ ግን ምን ይላታል? إني أخاف الله እኔ አላህን እፈራለሁ ብሎ ይተዋል ማለት ልክ ነብዩላህ ዩሱፍን እንዳጋጠመው ማለት ያቺ የንጉሱ ባለቤት በሮቹን ሁሉ በአጠቃላይ ዘጋግተ ወደ ፋሂሻ ነበረ ጥሪ ያደረገችው ማለት ወራወደته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون ولقد همت به وهم بها لولا أن رأى برهان ربه كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين إلى الله سبحانه وتعالى። የንጉስ ባለቤት ናት። كيف سيكون جمالها? በዛ ላይ ቤት ውስጥ አስገብታ በሮችን እንዳለ ሁሉ ዘጋግታለች። ከዛ በኋላ ደግሞ ወደ ፋሂሻ ነው ጥሪ እያደረገች ያለችው ማለት ነው። እሱ ደግሞ ወጣት ነው። ናም ከአላህ ውጪ ሌላ ያየኛል ይመለከተኛል ብሎ የሚፈራው ነገር ምንም የለም። ፈላጊዋ ራሷ ያሉበት ቦታ ቤት ውስጥ ነው። በሮች እንዳለ ተዘጋግተዋል። ያም ሆኖ ግን አላህ Subhanahu Wa Ta'ala ጠበቀው ማለት ነው። ናም لولا أن رأى برهان ربه قال تعالى كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين። ያንን ቆሻሻ ነገር እኛ ከሱ አስወገድ ነው፣ በዛ ነገር ላይ ከመውደቅ እኛ ጠበቅ ነው ይላል አላሁ Subhanahu Wa Ta'ala። ኢኽላስ ስለነበረው ማለት ነው። بسبب إخلاصه خوف من الله سبحانه وتعالى ትልቅ የሆነ ስራ ነው የሚሰራው ማለት ነው። ናም የአላህ ፍራቻ ያለው የሆነ ሰው ሩበማ ለሌላው ራሱ ከወንጀል እንዲታቀብ ከወንጀል እንዲርቅ ምክንያት ሰበብ ሊሆን ይችላል፣ ለራሱ ብቻ ሳይሆን ማለት ነው። ከማ ቃለ ኢብኑ ቀይም ረሕመቱላሂ ተዓላ ዐለይሂ እንደጠቀሰው ማለት ነው። የሆነ ቦታ ላይ አንድ ወንድ ከሌላ ሴት ጋር ተገናኝተው ቢማና ሚያያቸው ጨረቃ ነው፣ ኮከብ ነው። አቅሱት አንዳንድ ጊዜ ወደ ላይ ስታይ ከዋክብት ብቻ ነው የሚታየው። በተለይ ሌሊቱ ጨለም ያለ ሆኖ ደመና ከሌለ ማብራት በሌለበት ቦታ ከሆነ ፈሱብሃንአላህ ሰማዩ ላይ ያለው ከዋክብት ማለት ብዛታቸው ሲያበሩ ስታይ ማለት ነው። ናም እኛን አሁን የሚያየን ኮከብ ብቻ ነው። ምንም አይነት ስጋት እንዳይኖርብሽ ነው። እኛን አሁን የሚያየን ኮከቡ ብቻ ነው። በቃ ከኮከቡ ውጪ ምንም የሚታይ ነገር አለ? ስለዚህ በነፃነት የምንፈልገውን ነገር ማድረግ አለብን ነው። ማንም አያየንም ነው። ያው የሰውን እይታ ነው የፈለገው። በዛ ሰዓት ምን ነበር ያለችው? ቃለት አይነ ሙከውኪቡሃ፣ አንተ ኮከቡን ነው እያልክ ያለው፣ ኮከቡን የፈጠረው የት አድርገው አላህ Subhanahu Wa Ta'ala تقول ما يرانا إلا الكواكب وأين المكوكب أين الله الله سبحانه وتعالى نس ቃሉ ማዛ ተረካሃ ያንን ስትለው ማለት ነው። ናም ከቀልብ የወጣ የሆነ ንግግር አንዳንዴ ቀልብ ውስጥ ይገባል። በል ሁሌም صحيح ከቀልብ የሚወጣ የሆነ ንግግር ቀልብ ውስጥ ነው የሚገባው። ፈለማ ቃለት ማዛ አይነ ሙከውኪቡሃ ናም ያ ነገር እሱ ላይ ራሱ ታሲር አደረገበት ማለት ነው። ወከዛሊከ ሌላኛይቷ በሮች ውስጥ ቤት ውስጥ አስገብቶ በሮችን ከዘጋጋ በኋላ ወደሚፈልገው ነገር ለመሄድ ሲፈልግ ማለት ወደ ፋሂሻ አንድ የቀረ በር አለ ነው ያለችው። አንድ የቀረ በር አለ። አንድም በር ሳትዘጋው እኛ እዚህ ፋሂሻ ውስጥ እዚህ ነገር ውስጥ መውደቅ አንፈልግም። እንዴ እኔ በሮችን እንዳለ ዘጋግቻለሁ፣ የቱ በር ነው የቀረው ብለሽ ነው የምትይው? ያማ አላህ Subhanahu Wa Ta'ala የሚያይበት የሆነው በር ነው። ያንን በር ዝጋና የምትፈልገውን አድርግ አንተ። እሺም አንተ ይሄንን በር ስለዘጋጋ አላህ Subhanahu Wa Ta'ala እይታን ይጋርዳል ማለት አይደለም። አላህ Subhanahu Wa Ta'ala የሚያይበት የሆነውን በሩን ዝጋና የምትፈልገውን አድርግ አንተ። በቂየ ማዛ ባብ ዋሂድ ወሁወ ባቡ አላህ ዐዘ ወጀል፣ አላህ የሚያይበት የሆነው በር ማለት ነው። ያንን በር ደግሞ በምን መልኩ ነው ሊዘጋው የሚችለው? የሚዘጋው ነገር አይደለም ማለት ነው። አንድ ሰው የአላህ Subhanahu Wa Ta'ala ፍራቻ ቀልቡ ውስጥ ያኔ ገብቶ የተረጋገጠ ነገር የጠነከረ ሲሆን ኸይር ለተባለ ነገር ሁሉ በአጠቃላይ ይገፋፋዋል። እኽዋን ከወንጀል ሁሉ በአጠቃላይ እንዲርቅ ሰበብ ምክንያት ይሆናል ማለት ነው። የዚህ የቀልብ መስተካከል ትልቅ የሆነ ቦታ አለው። فقد قال النبي عليه الصلاة والسلام ألا وإن في الجسد مضغة إذا صلح صلح الجسد كله وإذا فسدت فسد الجسد كله قال ألا وهي القلب። ስለዛ ሰው ረሱል عليه الصلاة والسلام ሲናገሩ ከኛ በፊት ስለነበረ ማለት ሙስሪፍ ነው፣ ብዙ ወንጀል የሰራ የሆነ ሰው ነው። ልክ ሞት አፋፍ ላይ በሚሆንበት ሰዓት ልጆቹን ሰበሰባቸው አሉ ረሱል عليه الصلاة والسلام። ሰብስበዋቸው ምን አይነት አባት ነበርኩኝ ለእናንተ አላቸው ለልጆቹ። ቃሉ ለሁ ማዛ ኸይረ አቢን ጥሩ አባት ነበርክ ነው። ያኒ ከሚበላው ከሚጠጣው ከሚለበሰው ከሚኖርበት ቤት ምናምን ጋር በተያያዘ ለልጆቹ አመቻችቶላቸዋል። ችግር የለባቸውም። ለእኛ የሚያስፈልገን ነገር አድርገህልናል፣ እንደ አባት አባት እንደሚያደርገው ማለት ነው። አንተ ለኛ ጥሩ አባት ነበርክ አሉት። በሉ እንግዲህ እኔ ኸይር ስራ አልሰራሁም ባለ ለአኺራ ያሳለፍኩት ነገር የለኝም፣ ሀያቴን ያሳለፍኩት በወንጀል ነው። ስለዚህ እኔ በምሞትበት ሰዓት ናም ያኔ አቃጥሉት ሬሳውን አላቸው። ከሞትኩ በኋላ አቃጥሉኝ አለ። ከተቃጠለ በኋላ ደግሞ ከሰል እስኪሆን ድረስ ማለት ነው። ከዛ በኋላ ይፈጭ አላቸው። አቃጥላችሁ ከፈጫችሁት በኋላ ያኔ ንፋስ በጣም አውሎ ንፋስ ያለበት ቀን ጠብቃችሁ የተወሰነ ክፍሉን ባህር ውስጥ በትኑት አለ። ሌላኛውን ደግሞ የብስ ላይ ማለት ነው። ይሄንን የማታደርጉ ነገር ከሆነ እኔ ቃል ነው የሚይዘው እናንተ ላይ። ይሄንን የማታደርጉ ነገር ከሆነ ንብረቴ ለሌላ ሰው ነው መሆን ያለበት፣ ለእናንተ አይገባችሁም አላቸው። ልጆቹ እናደርጋለን አሉ። እንዳሉትም አደረጉት። ፈዓሉ ወረቢ በአባታቸው ያዘዛቸውን ነገር ማለት ሞተ። ከዛ በኋላ ሬሳውን አቃጠሉት፣ ፈጩት። ከዛ ነፋስ ያለበትን ቀን ጠብቀው የተወሰነውን ባህር ላይ የተወሰነውን በር ላይ በተኑት ማለት ነው። فأمر الله عز وجل البحر أن يجمع فجمع ما فيه وأمر البر فجمع ما فيه። የብሱን አላህ Subhanahu Wa Ta'ala አዘዘው፣ የያዘው ነገር ለቀቀ ማለት ነው። ባህሩም እንደዛው የያዘውን ነገር ለቀቀ። ከዛ በኋላ መጀመሪያ በነበረበት ሐል ላይ ሆኖ ተገኘ ያ ሰው ማለት ነው። ኢነማ አምሩ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ይህንን ያደረገው ያ ሰው ለምንድን ነው ከተባለ ሬሳው ከተቃጠለ፣ ከተፈጨ፣ ከተበተነ የተወሰነ ክፍሉ ባህር ላይ የተወሰነ ክፍሉ በር ላይ የተበተነ ነገር ከሆነ እኔን አላህ Subhanahu Wa Ta'ala አይቀሰቅሰኝም የሚል እምነት አለው። በእርግጥ ይሄ እምነት ኩፍር ነው። አንድ ሰው በእንደዚህ አይነት መልኩ አላህ አይቀሰቅሰኝም ብሎ ማመኑ ኩፍር ነው። ግን ያ ሰው ጃሂል ስለሆነ በጃሁል ዑዝር ተሰጥቶት ነው። وهذا يذكر علماؤنا يعني في ماذا أدلة العذر بالجهل። አንድ ሰው በጀህል ምክንያት ዑዝር የሚሰጠው ለመሆኑ ትልቅ የሆነ መረጃ ነው ሐዲስ ማለት ነው። وإلا هذا الإنسان أنكر البعث وأن الله عز وجل لا يقدر على أن يجمع ይህን ነገር ጀምዕ ማድረግ በእንዲህ አይነት መልኩ ከሆነ አላህ አይቀሰቅሰኝም ብሎ ነው እያለ ያለው ማለት ነው። ላኪን አላህ ሱብሓነሁ ወተዓላ ቃድር ነው። ከዛ በኋላ መጀመሪያ በነበረበት ሐል ላይ ሆኖ ሲገኝ አላህ ምን አለው? ما الذي حملك على هذا እንደዚህ አይነት እርምጃ አንተ ላይ እንዲወሰድ አንተ እንድታዝ ያደረገህ ምንድነው? ምንድነው በዚህ ነገር ላይ አንተን ያነሳሳህ? ቃለ ማዛ ኸሽየቱከ ያ ረብ፣ እኔ እኮ ፈርቼህ ነው። ምንም የሰራሁት ኸይር ስራ ስለሌለኝ አንተ ፊት በምቀርብበት ሰዓት ስተሳሰበኝ ኸይር ስራ ስለሌለኝ ፈርቼ ነው አለ። ቃለ ኸሽየቱከ መኻፈቱከ ፈተላፋሁ ቢሃ አላህ ሱብሓነሁ ወተዓላ በዛ ነገር ተወለት ማለት ነው። ተዳረከሁ አላህ ዐዘ ወጀል አንተን ፈርቼ ነው ብሎ ሲል ማለት ነው። انظر الخوف من الله سبحانه وتعالى حتى لهذا المسرف بسبب خوفه من الله سبحانه وتعالى غفر له، غفر له. نعم الله سبحانه وتعالى መፍራት ቀላል ነገር አይደለም። فلذلك علينا أن نتأمل فيما دل عليه قول الله سبحانه وتعالى وأما من خاف مقام ربه. አላህ ፊት መቆምን እፈራለሁ ብለህ ካልክ ደግሞ አንተ በተግባር ማስገኘት አለብህ። አላህ ፊት መቆምን እፈራለሁ የዛን ቀን ክብደቱ እኔ ያዛ ቀን ከባድ ነው ብለህ ምትል ነገር ከሆነ ልትዘጋጅ ይገባል። قال سبحانه وتعالى فمن كان يرجو لقاء ربه فماذا فليعمل عملا صالحا. هذا هو فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. እኔ አላህ ፊት መቆምን እፈራለሁ፣ አላህ ፊት ቀርቤ አላህ ይተሳሰበኛል ብለህ ካልክ ለዛ ቀን የሚሆንህን ነገር መያዝ አለብህ። የምትይዘው ትልቁ ዛድ ምንድነው ብለህ ካልክ አላህ Subhanahu Wa Ta'ala መፍራት። قال سبحانه وتعالى وتزودوا فإن خير الزاد التقوى واتقون يا أولي الألباب. የተቅዋ ልብስን መልበስ ያስፈልጋል ማለት ነው። አላህን Subhanahu Wa Ta'ala መፍራት ትልቅ ልብስ ማለት ይሄ ነው። አንተ አላህን Subhanahu Wa Ta'ala ከመፍራት ውስጥ የተራቆተ ሆኖ ከላይ ላይ ጥሩ ልብስ ለብሰህ ቢያምርብህ የተዋብክ ሰው ብትሆን ፋይዳ የለውም። ምን ዋጋ አለው? ውስጥህ ባዶ ሆኖ ማለት ነው። አላሁ ሙስተዓን። ውስጥህ ደግሞ በኢማን የተገነባ ነገር ከሆነ ከላይ ላይ ባያምርብህ አይጎዳም። ዋና ውስጥህን በኢማን መገንባት ነው። ያ አብዱላህ አላህን Subhanahu Wa Ta'ala በመፍራት ውስጥህ የተገነባ ሊሆን ይገባል ማለት ነው። قال سبحانه وتعالى يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ماذا ذلك خير. نعم እኛ የምትለብሱት የሆነ ልብስ አመቻችተንላችኋል ይላል አላህ Subhanahu Wa Ta'ala። ያኒ አውራችሁን የምትሸፍኑበት ወከዛሊክ እንደ ጌጥ በዛ ተጨማሪ የምትለብሱት ነገር ግን ትልቁ ልብስ ግን የተቅዋ ልብስ ነው አለ አላህ። ወሊባሱ ተቅዋ ذلك خير. نعم فلذلك علينا أن نخشى من الله سبحانه وتعالى لأن الله عز وجل قال وأما من خاف مقام ربه كذا الله ምንድን ነው ያለው? ونهى النفس عن الهوى. هذا أيضا أمر ينبغي أن تركز عليه. ጀነትን ለመግባት አንድ የአላህ ፍራቻ ነው፣ خوف من الله سبحانه وتعالى። ሌላው ነፍስያን ከምትፈልገው ከሆነ ነገር ነፍስያን ማገድ። ናም ነፍስያ ወደ መጥፎ ነገር ትወስዳለች። አላህ Subhanahu Wa Ta'ala እንዳለው ማለት إن النفس لأمارة بالسوء إلا ما رحم ربي. النفس هذه أمارة بالسوء. ረሱል عليه الصلاة والسلام ኹጥባ ሲያደርጉ ያኒ መጀመሪያ ከኹጥባቸው በፊት ይናገሩት የነበረው ነገር ምንድነው? ሐዲስ አብዱላህ ብን መስዑድ ونعوذ بالله ماذا من شرور أنفسنا لأن النفس لها شرور. ونعوذ بالله እኛ በአላህ እንጠበቃለን ከነፍስያ ሸር ማለት ነው። ነፍስያ ብዙ ሸሮች አሏት፣ ከባድ ናት። ጀነት ደግሞ የታጠረችው ምንድነው? ነፍስያ በምትፈልገው ነገር ሳይሆን ነፍስያ በምትጠላው በሆነ ነገር ነው። እሳት ደግሞ የተከበበችው ናም ነፍስያ በምትፈልገው ነገር ነው። ፊትና ነው፣ ኢብትላእ ነው። ማን ነው ነፍስያውን የሚያሸንፈው? ማን ነው ለነፍስያው የሚጎተተው ለስሜቱ? ያንን አላህ Subhanahu Wa Ta'ala መለየት ይፈልጋል ማለት ነው። قال عليه الصلاة والسلام حجبت الجنة بماذا؟
بالمكاره وحجبت النار بالشهوات። ጀነት የተጋረደችው ነፍስያ በምትጠላው በሆነ ነገር ነው። እሳት ደግሞ የተከበበችው ነፍስያ በምትወደው በሆነ ነገር ነው ማለት። لذلك አንተ ለነፍስያ ናም ልጓሙን የምትለቅላት ነገር ከሆነ እንደፈለገች ትጫወትብሃለች። ይዛ ገደል ውስጥ ነው የምትገባው። ነፍስያ ስለፈለገችው ብቻ የሆነ ንግግር አንተ መናገር የለብህም። ስሜታዊ ስለሆንክ ብቻ፣ በሆነ ነገር ስለተናደድክ ብቻ ይህንን ንግግር ብናገረው ያ ንግግር አላህን ያስወድዳል ወይስ ያስቆጣል የሚለው ሚዛን ሳታደርግ ሳትመዝን ማለት ነው። لا بد أنك تزن أقوالك፣ የምትናገረውን ንግግር መመዘን አለብህ ያ አብደላህ። ናም ለምን ተናገርክ ሲባል አንዳንዱ ተናደድኩኝ፣ በቃ አናደደኝ፣ ንግግሩ አልተመቸኝም። طيب ስላናደደ ንግግሩ ስላልተመቸ አንተ አላህ የሚጠላውን ነገር ትናገራለህ። هذا ضعف፣ ይሄ አንተን ድክመትህን ነው የሚያሳየው። የጀነት ሰዎች ልቅ አይደሉም። በነገራችን ላይ የጀነት ሰዎች ነፍስያቸውን መቆጣጠር የሚችሉ ናቸው። ናም ሀዋን ማሸነፍ፣ ስሜትን ማሸነፍ ይሄ ትልቅ የሆነ የጀነት ሰዎች መገለጫ ነው። ጀነትን የፈለገ የሆነ ሰው ስሜቱን ማሸነፍ መቻል አለበት ማለት ነው። ነፍስያ እንደነዳችህ መነዳት የለብህም። ነፍስያ አንተን ልትጋልብህ አይገባም። ተቆጣጠራት ያ አኺ። ጠንካራ ሰው ብሎ ማለት ዛሬ ነፍሱን ነፍስያውን ሀዋውን ስሜቱን ያሸነፈ ነፍስያውን መቆጣጠር የቻለ የሆነ ሰው ነው። الكيس من دان نفسه وعمل لما بعد الموت والعاجز من أتبع نفسه هواها وتمنى على الله الأماني። نعم الكيس ፈጣን ሰው፣ ንቁ ሰው፣ ብልህ ሰው ብሎ ማለት من دان نفسه ነፍስያውን የሚቆጣጠር የሆነ ሰው ነው። ማና ዳነ አይ حاسب نفسه ነፍስያው ሙሐሰባ የሚያደርግ ማለት አላህ ፊት ቀርቦ ሂሳብ ከመደረጉ በፊት ዛሬ ሂሳቡን የሚያወራርድ ማለት ነው። ነፍስያ ምን አይነት ነሽ ነው? በኸይር ነገር ላይ ያለሽ ነሻጣ እንዴት ነው? ከወንጀል ምንድነው ምን ያህል ነው የራቅሽ ያለሽው? በቃ ሂሳብ ይሰራል ማለት ነው። ዛሬ ሂሳብ ይሰራል፣ ሂሳቡን ያወራርዳል። ነገ አላህ ፊት በሚቀርብበት ሰዓት ሂሳቡ ይቀንስለታል ማለት ነው። ናም حاسب نفسه ነፍስያውን የሚተሳሰባት ነፍስያውን ከወንጀል ነገር ያገደ የሆነ ሰው፣ ነፍስያውን መቆጣጠር የቻለ የሆነ ሰው ይሄ ፈጣን ሰው፣ ብልህ ሰው፣ ንቁ ሰው ብሎ ማለት ነው። طيب والعاجز ደካማ ሰው من أتبع نفسه هواها ስሜቱ ያኔ የፈለገውን ሁሉ የሚሰራ ማለት ነው። ለነፍስያ በቃ ልጓሙን የለቀቀላት ነፍስያ ደግሞ አንተ ስሜትህ ነፃ ካደረከው ወላሂ ያጃጅልሃል። በጣም ነው የምትጃጃለው። ካንተ ማይጠበቅ የሆነ ንግግር ትናገራለህ። ካንተ ማይጠበቅ የሆነ ስራ ትሰራለህ። አንተ ካንተ ማያምርብህ የሆነ ቦታ ላይ መገኘት የሌለብህ ቦታ ላይ ትገኛለህ። አላህ ዘንድ የሚያስወቅስህ፣ ሳሊሕ የሆኑ ባሮች ዘንድ ራሱ የሚያስወቅስህ ሰሂህ አንተ ራሱ ወደ አቅልህ በምትመለስበት ሰዓት ራስህን የምትወቅስበት እንደዛ አይነት ቦታ ላይ እንድትውል፣ እንደዛ አይነት ነገር እንድትናገር፣ እንደዛ አይነት ስራ እንድትሰራ ታደርጋለች። መቼ ለነፍስያ ነፍስያ ልቅ ስታደርጋት ማለት ነው። ማይስሉህ ናም ራሳችንን መቆጣጠር መቻል አለብን። ዱንያ እኮ ለሙእሚን እስር ቤት እኮ ናት። ረሱል عليه الصلاة والسلام ምንድን ነው ያሉት? الدنيا سجن المؤمن وجنة الكافر። ዱንያ ለሙእሚን እስር ቤት ናት፣ ለካፊር ግን ጀነት ናት። ዱንያ ላይ ሙእሚን ይሄን አድርግ እሺ፣ ይሄን አታድርግ እሺ፣ ይሄንን ብላ እሺ፣ ይሄንን ጠጣ እሺ፣ ይሄንንስ ተከልከል፣ እንዳትበላው፣ እንዳትጠጣው፣ እንዳትቀርበው እሺ። በቃ ትታዘዛለህ፣ ትከለከላለህ። የታዘዝከውን መታዘዝ፣ የተከለከልከውን ነገር መከልከል። ዝም ብሎ ልቅ ሆኖ መኖር አይደለም። ላ فلذلك ጀነትን የፈለገ የሆነ ሰው እኔ እንደፈለግኩ ሆናለሁ የሚለው ነገር ላ ይሄ አይሆንም። እኔ ማን ነው የሚያዘኝ? ማን ነው የሚከለክለኝ? አቦ አታጨናንቁን፣ አቦ ዞር በሉ፣ አቦ ፈታ አድርጉን። አንዳንዱ እንደዛ ነው የሚለው። ምንድነው እንደዚህ አይነት ጭንቅ? ይሄ ምንድነው መረጃው? እንደዚህ ለምን ትሰራለህ? እንደዚህ ለምን ትናገራለህ? በዚህ ገባ በዚህ ወጣ እያልክ ትጨቃጨቃለህ እንዴ አንተ?
ምንድነው እንደዚህ አይነት ጭቅጭቅ፣ እንደዚህ አይነት ንትርክ? እኛ እንደዚህ አይነት ተጨቃጫቂ ሰው አንፈልግም። እሺ ምንድነው የምትፈልገው? ፈታም ያረገንን ነው የምንፈልገው እኛ፣ ዘናም ያረገንን። ይሄ አይሆንም። ጀነትን ከመፈለግ ጋር አብሮ አይሄድም። ይሄ አላህ ስለ ጀነት ሰዎች ምንድነው ያለው? ወአማ መን ኻፈ መቃመ ረቢሂ ወማዛ ወነሃ ነፍሰ ዐኒል ሀዋ። ትሪዱ الጀነ ኢንሃ ነፍሰክ ዐኒል ሀዋ። ከስሜቷ ከስሜት ነፍስያን ከምትፈልገው ከሆነ ነገር አግዳት። ያ ነገር የማይፈቀድ ነገር እስከሆነ ጊዜ ድረስ ማለት ነው። ሸሪዓችን የማይፈቅደው ነገር እስከሆነ ጊዜ ድረስ አግዳት፣ ከልክላት። ያ ነው የሚያስፈልገው። አንድ ሰው ደግሞ ስሜቱን የሚከተል ነገር ከሆነ ከባድ የሆነ ጥመት ውስጥ ነው የሚገባው። ይሆን ጠማማ ሰው ብሎ ማለት ይሄ ነው። فإن لم يستجيبوا لك فاعلم أنما يتبعون ماذا أهواءهم። አንተ ወደ ሐቅ ጥሪ እያደረክላቸው፣ ወደ ሰዋብ ወደ ጀነት መንገድ ከእሳት መንገድ እያስጠነቀቅካቸው ያን እሺ የማይሉ ነገር ከሆነ ስሜታቸውን ነው የሚከተሉት ይላል አላህ Subhanahu Wa Ta'ala። فإن لم يستجيبوا لك فإنما يتبعون ماذا أهواءهم። قال تعالى ومن أضل ممن اتبع هواه بغير هدى من الله። ከአላህ ዘንድ ሁዳ መመሪያ ሳይኖረው ስሜቱን ከተከተለ ሰው የበለጠ የጠመመ ማን አለ? እጅግ ጠማማ ሰው ነው። ርቆ በጣም የሄደ የሆነ ሰው ማለት ነው። በጥመት ጥግ የደረሰ ማለት ነው። ስሜቱን የሚከተል የሆነ ሰው ማለት ነው። ይሄ ጠማማ ሰው ነው። ይሄንን ነው የሚለው አላህ Subhanahu Wa Ta'ala ወመን አضሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚን አላህ። በዛ ላይ የሰው ራሱን የበደለ የሆነ ሰው ኢነላሃ ላ የህዲ القውመ الظالሚን። ዛሊም የሆኑ በደለኛ የሆኑ ሰዎችን አላሁ Subhanahu Wa Ta'ala ትክክለኛ ለሆነው መንገድ አይመራቸውም፣ የተመሩ አይሆኑም በማለት አላህ Subhanahu Wa Ta'ala ይናገራል። አንዳንዱ ስሜቱን ጌታ አድርጎ አምላክ አድርጎ ይዞታል። በቃ አምላኩ ነው ስሜቱ። ስሜቱ የፈለገው ነገር ያደርጋል። ናም ስሜቱ የፈለገውን ይናገራል እንደፈለገ። አላህ Subhanahu Wa Ta'ala እንደዚህ አይነት ሰው እንዳለ ነግሮናል። አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ ወአደለሁ አላሁ ዐላ ዒልም ወኸተመ ዐላ ሰምዒ ወቀልቢሂ ወጀዐለ ዐላ በሰሪሂ ጊሻዋ ቃለ ተዓላ ፈመን የህዲህ ሚን በዕዲላህ አፈላ ተዘከሩን። ነቢዩላህ ዳውድን አላህ Subhanahu Wa Ta'ala ስሜት መከተል ከባድ አደጋ ስለሆነ ከዛ ነገር አላህ ያስጠነቅቀዋል ማለት ነው። ያ ዳውድ ኢና ጀዐልናከ ኸሊፈተን ፊል አርድ ፈሕኩም በይነ الناس بالحق ولا تتبع الهوى فيضلك عن سبيل الله። ስሜትን እንዳትከተል፣ ስሜትን የምትከተል ነገር ከሆነ ከቀጥተኛው መንገድ ያስትሃል፣ ትክክለኛ የሆነውን ጎዳና እንድትለቅ ያደርግሃል። ስሜትህን እንዳትከተል ولا تتبع الهوى فيضلك عن سبيل الله። إذن الذي يتبع هواه يضل عن سبيل الله። ሐቅን የሳተ ናም ይሆናል። የባጥል አጫፋሪ የባጥል አጃቢ ነው የሚሆነው ማለት ማን ስሜቱን የሚከተል ሰው ማለት። አንተ አላህ በቁርአኑ ይሄንን ብሏል እያልከው እሱ ግን የራሱን ንግግር ሊናገር ይፈልጋል። አላህ በቁርአን ይሄን ብሏል እያልክ ረሱል አለይሂ ሰላቱ ወሰላም በሐዲሳቸው እኮ ይሄንን ብለዋል እኮ ብለህ ስትለው ምን መሰለህ እንደዚህ እኮ ነው፣ እንደዚህ ቢሆን አይሻልም? መረጋጋት እኮ አለብን፣ መቸኮል እኮ የለብንም። ማሻአላህ አንተ ቁል ለው ቃል አላህ ቃለ ረሱሉ እያልከው ማለት ነው። እሱ የራሱን የሆነ ስሜቱን አእምሮ ላይ የተሞላውን ነገር አምጥቶ ላንተ ሊነግርህ ይፈልጋል። ማ ያህታጅ هذا በቃ የሙእሚን ባህሪው እኮ ለመረጃ አላህ በቁርአን ለተናገረው ረሱል አለይሂ ሰላቱ ወሰላም በሐዲሳቸው ለተናገሩት ነገር ሙሉ ለሙሉ እጅ እግር መስጠት እኮ ነው። በዚህ ገባ በዛ ወጣ እንደዚህ ነው ምናምን ነው ማ ያህታጅ። ይሄ ሁሉ በአጠቃላይ አስፈላጊ አይደለም። ከሙእሚን ጋር አብሮ የሚሄድ ነገር አይደለም። ሽእተ አም አበይት አላህ عز وجل يقول فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت وماذا ويسلموا تسليما። ሙሉ ለሙሉ ከእጅ እግራቸውን እስኪሰጡ ነው ያለው አላህ። ሙእሚን የሆነ ወንድ ሙእሚን የሆነች ሴት ከአላህ Subhanahu Wa Ta'ala በኩል ትእዛዝ ከመጣ ወይም ከመልእክተኛ የሆነ ትእዛዝ ከመጣ ምንም አይነት እኮ ምርጫ የላቸውም ነው ያለው አላህ። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا إلى الله عز وجل። ግልጽ የሆነ ጥመትን ጠመዋል አላህንና መልእክተኛውን የሚያምጽ የሆነ ማለት ነው።
ሙእሚን ምንጊዜም ሰሚዕና ወአጣዕና ነው። ይሄ ነው። ለስሜቱ ተገዥ አይደለም፣ ለመረጃ ተገዥ ነው። እኛ የመረጃ ሰው ነው መሆን ያለብን። የመረጃ ሰው ሁን። መረጃው ባዘዘህ መልኩ ታዘዝ፣ ከከለከለ ነገር ተከልከል። በአንተና በባለቤትህ መሃል የሆነ ነገር ቢኖር አለመግባባት፣ አለመስማማት ማለት በባለቤትህ እሷ ሴት ናት ምናምን ብለህ ልታጣጥላት አይገባም። ምን ታመጣለች አይነት ነገር ማለት ናም። አምባገነን የሆነ አገዛዝ እሷ እንድትገዛት እንዳትፈልግ። በቃ እኔ ወንድ ነኝ፣ ወንድ የተናገረው ንግግር በምንም አይነት መልኩ ሐቅ መሆን አለበት ብለህ እንዳትል። ሐቁ ከእሷ ሊሆን ይችላል። ቁርአኑ ሐዲሱ የእሷን ንግግር የደገፈ ሊሆን ይችላል። ራስህን አተናንሰህ እሷ የምትለውን ነገር ስማ። ይሄ ነው ኢማን ማለት። ሐቅ የእሷ ንግግር ሐቅን የደገፈ እስከሆነ ጊዜ ድረስ ማለት። ወለው ካነት መርአ ሴት ብትሆን በቃ አና ተሳስቻለሁ፣ አና ገልጣን ወልሐቁ ማዓኪ ፊ ሃዛ ወአና ታኢቡን ኢለላህ ዐዘ ወጀል። ለምን ወዩሰሊሙ ተስሊማ ብለዋል አላህ። በቃ እዚህ ጋር ወንድ ነው ሴት ነው አይደለም ጉዳዩ። አንዳንዴ ከልጅ ጋር ትጨቃጨቃለህ በሆነ ጉዳይ ላይ ማለት። ልጅ መረጃ ያመጣል፣ ለአንተ መረጃ የለህም። እኔ አባት ነኝ ምናምን ብለህ የአባትነት ስሜት ሊሰማህ አይገባም። ሐቁ ያለው ከልጅህ ጋር ከሆነ ናም መድረሳ ላይ ውሎ ብዙ መረጃ ይዞ ሊመጣ ይችላል። አንተ ከስራ ጋር ነው ያለው። አንተ ማታውቀውን ልጅህ ሊያውቅ ይችላል። ሰሂህ አላህ እኮ በቁርአኑ እንደዚህ ብሏል እኮ፣ ረሱል አለይሂ ሰላቱ ወሰላም እኮ እንደዚህ ብሏል። خلاص መረጃ መጣ አይደል? አንተ ተሸንፈሃል ማለት ነው። መሸነፍ ነው ያለብህ። ይሄ ትልቅነትህን ነው የሚገልጸው ያንተን ማለት። ከጓደኛህ ጋር ሊሆን ይችላል። በሆነ መሰላ ተጨቃጨቃችሁ፣ ሐቁ ያለው ከሱ ጋር ነው። خلاص ራስህን ማሸነፍ አለብህ። ከጎረቤትህ ጋር ሊሆን ይችላል። ከማንም ይሁን ሐታ ማል ካፊር እንኳን ለምን አይሆንም? አንተ በድለኸው ከሆነ በዛች ነገር ላይ ሰዋቡ ሐቁ ከሱ ጋር ከሆነ፣ እሱ የተበደለ ሰው ከሆነ፣ አንተ በዳይ ሰው ከሆንክ፣ ካፊሩም ቢሆን ራሱ እዚህ ቦታ ላይ እኔ በድዬሃለሁ፣ ሐቁ ካንተ ጋር ነው። ስለዚህ እኔ ወደ አላህ እመለሳለሁ። ናም አስከፍተው ደግሞ ከሆነ ደግሞ እኔ ካንተ ይቅርታ እጠይቃለሁ። ወሀከዛ በቃ የሙእሚን ባህሪው ያ ነው። ይሄ ሁሉ ነገር ግን የሚመጣው መቼ ነው ከተባለ ነፍስያን ያሸነፍክ ጊዜ ነው። ነፍስያን ማሸነፍ ማለት ቀላል ነገር አይደለም። ወላሂ ቀላል አይደለም፣ ከባድ ነው። ነፍስያ ከባድ ስለሆነች ማለት ነው። ለዛ እኮ ነው አላህ Subhanahu Wa Ta'ala ጀነት መግባት ነፍስን ከማሸነፍ ጋር ተያይዞ እንደሆነ አላህ የተናገረው ማለት ነው። ስሜትን መቆጣጠር ግድ ይላል ማለት ጀነትን ለማግኘት። ቃለ ተዓላ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈማዛ ፈኢነል ጀነተ ሂየል መእዋ። ጀነት ለዛ ሰው መኖሪያው ናት ይላል አላህ። የጀነት ሰዎች እንግዲህ ማናቸው ብለህ ካልክ ይህን ይመስላል። አላህ ነው እንግዲህ በቁርአኑ የተናገረው ማለት ነው። የጀነት ሰው መሆን ትፈልጋለህ ያ አብዱላህ? ሁላችንም የጀነት ሰዎች መሆን እንፈልጋለን። እነዚህ ሁለት ነገሮችን ማሟላት አለብን። እዚህ የቁርአን አያት ላይ የተጠቀሱት ማለት ምንድና ምንድናቸው? ኸውፍ ሚን አላህ Subhanahu Wa Ta'ala ወአማ መን ኻፈ መቃመ ረቢህ፣ ሌላውስ ወነሃ ነፍሰ አኒል ሀዋ፣ ነፍስያውን ከስሜት ያሸነፋት፣ ነፍስያውን መቆጣጠር የቻለ፣ ለስሜቱ ተገዥ ያልሆነ ማለት ነው። ስሜቱን ማሸነፍ የቻለ እንደዛ አይነት ሰው ከሆነ እንግዲህ የመረጃ ሰው ነው ማለት ነው። የስሜት ሰው ካልሆነ፣ የሀዋ ሰው ካልሆነ ያ ሰው የመረጃ ሰው ነው። ፈኢነል ጀነተ ሂየል መእዋ። በሆነ መስአላ ላይ ተጨቃጨቅ፣ ያ መስአላ ትክክል እንዳልሆነ ተገለጸልህ፣ እኔ ያልኩት ካልሆነ ብለህ ድርቅ ማለት የለብህም። ድርቅ እዛ ላይ ما يحتاج خلاص تتوب إلى الله عز وجل تتراجع ነፍስያን ታሸንፋለህ፣ ለነፍስያ ተገዥ አትሆንም ማለት። ይሄ ካለ እንግዲህ የጀነት ሰው ነው بإذن الله عز وجل። نسأل الله سبحانه وتعالى بمنه وكرمه وجوده وإحسانه أن يوفقنا لكل خير وأن يجعلنا من الذين يستمعون القول فيتبعون أحسنه والحمد لله رب العالمين. جزاكم الله خيرا وبارك فيكم.